ወይ ባዩሽ ገብቼ ቀረሁ አይደለ?
እንዴ የሀና አባት ደግሞ እዚህ ምን ይሰራል?
ሀና ደግሞ ማናት?
ስንት ሀና እዚህ ቤት አለ?
ውይ የሀና አባት ነው እንዴ የምትይኝ?
ንገሪኛ፣ እዚህ ምን ይሰራል?
ምን ላድርግ ብለሽ ነው ባዩሽ?
እንዴ ምን ላድርግ ማለት ምን ማለት ነው?
ሀናን ከዚህ ቤት ላርቃት ሞከርኩ፣ ግን አልቻልኩ። ማራቅ ካልቻልኩ ሲቀርቤ ሊያቸው ብዬ እኮ ነው።
ምናቸውን ነው ደግሞ ቀርበሽ የምታዩ? ምናቸው ይታያል?
ተረጋጊ እስኪ ባዩሽ፣ ተቆጣሽ እኮ ነው።
እንዴት ነው ማልቆጣው? ቤትሽን ሊያፈርስ የተነሳ አውሬ እኮ ነው ቤትሽ ውስጥ ያየሁት።
ያን ያህል እንኳን ክፉ አይደሉም።
ከዚህ በላይ ምን እንዳያደርጉሽ ነው?
ምን አደረጉኝና?
ልጅ መስቀሉ ማን
እንዴ ምን ሆነሻል? እያለቀሽ ነው እንዴ? ተይ አታልቅሽ፣ አታልቅሽ። ተይ እህቴ፣ ግድ የለሽም አታልቅሽ። ተነሽ ቁጭ በይ።
ወይኔ ልጄ፣ ለካ አጠገብሽ ሆኜ ነው ስፈልግሽ የኖርኩት ልጄ።
ኧረ እባክሽ፣ ኧረ እባክሽ፣ ኧረ እባክሽ ግድ የለሽም አይለቀስም አልኩሽ እኮ እህቴ።
አንቺ ሌባ እንዴት እንደዚህ ትጫወችብኛለሽ? ከሜላት ጋር ጨዋታ ምን እንደሆነ አሁን ገልሻለሁ። አንቺ ሌባ እንዴት የልጅን ታሪክ ትሰርቂያታለሽ? ገና መጥቼ እገልሻለሁ። ስትጫወችብኝ ነው አይደለ? ከሜላት ጋር ጨዋታ ምን እንደሆነ አሁን አሳይሻለሁ። አንቺ ማነሽ? ልቀቂኝ! እንዴት የልጅን ታሪክ ትሰርቂያለሽ? ነው አይደለ? አንቺ ሌባ፣ አንቺ አስመሳይ ሌባ አስመሳይ! እንዴት የልጅን ታሪክ ትሰርቂያለሽ?
እያችሁ ነው። መቼም ብቀላቀላችሁ ቅር አይላችሁም አይደል? ምን ነው ዝም አላችሁ?
አይ በቃ እኔ ስለደከመኝ ልግባ።
እንደ አባዬ እኔ ስመጣ ነው እንደ የምትሄደው?
አይ ደክሞኝ ስለነበረ ትንሽ እረፍት ላድርግ ብዬ ነው።
ምን አይተሽ ገልሻለሁ። ገደልሻት?
በስከ መጨረሻ እውነታው ታወቀ ማለት ነው። በጣም ደስ ይላል። ሰላም ሰላም፣ ጤና ይስጥልን ውድና የተከበራችሁ የመሲ ቻናል ቤተሰቦች እንዲሁም ደግሞ የኖላዊ ድራማ ተከታታዮች ወይዘሮ ሜላት ፎቶውን አይተዋለች ማለት ነው። እና ፎቶውን ስታየው ስቅስቅ ብላ እያለቀሰች ነበረ። እራሷ ናት፣ ሀንዬ ናት፣ እራሷ ሀሴት ናት። ወይኔ ልጄ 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 እያለች በጸጸት እየተንገበገበች ለምንድን ነው ሰው የሚለኝንም አልሰማው፣ ለምንድን ነው ከጎኔ ሆነሽ ስፈልግሽ የነበረ? በቃ ራሷን በጣም እየወቀሰች ነበረ። በጣም በጸጸት ራሷን አታውቅም። አቶ ኖላዊም በጣም ደስ አላቸው። በቃ እውነታው ስለታወቀ ልጄን ከቤተሰቦቹ አገናኘህልኝ ተመስገን አምላኬ እያሉ በደስታ እየሳቁ ነበረ። ወይዘሮ ሜላት ግን በጣም ያው ጥፋቷ እንዳለ ሆኖም ግን አሳዘነችኝ። በጣም ነው የለቀሰችው። ልጄ ወይኔ እያለች ፎቶዋን መስቀሉም ራሷ ናት፣ ሁሉም ነገር ራሷ ናት፣ አንዬ ናት፣ ከአጠገቤ ሁነሽ ነበረ ስጎዳሽ የነበረው ስፈልግሽ የነበረው ወይኔ ልጄ እያለች በጣም እየተጸጸተች ተለቅሳለች ማለት ነው። ወይዘሮ ባዩሽ አባባ ኖላዊ እቤት ሲሄድ ነበረ። መጀመሪያው እቤት ሲሄዱ ድንግጥ ይላሉ አባባ ኖላዊም፣ ባዩሽም በጣም ትደነግጣለች። እንዴ አንተ ደግሞ እዚህ ምን ትሰራለህ? ትለዋለች። እኔ አንተ ደግሞ እዚህ ምን ትሰራለህ? ታውቂኛለሽ እንዴ? ምን ነው መቤት፣ ለምንድን ነው እንደዚህ አይነት ጥያቄ የምትጠይቂኝ? ሰዎቹን ፈልጌ ነው። የምኖቹን ሰዎች ምን ታደርጋለህ እያልኩ እኮ ነው። ፍጥጥ ብለው አባባ ኖላዊም በመገረም ያዩዋታል። ከዛም ባለቤቶቹ የሉም እንዴ ስላት፣ ማንም ፈልገህ ነው? ቤቱን ገዝተሽዋል እንዴ? የት ታውቃቸዋለህ ነው ያልኩህ።
ስትለው አይ እኔማ ወይዘሮ ሜላትን ፈልጌ ነው ይልና ገፍትረዋት ሶፋ ላይ ቁጭ ይላሉ። ወይዘሮ ባዩሽ በጣም ነበረ የደነገጠችው። ከዛም ወደ ኩሽና ሆ ስንት አይነት ሰው አለ እናቴ ብላ ወይዘሮ ሜላትን ልትጠራ ትገባለች። ወይዘሮ ሜላትም ኩሽና ምግብ ልታቀራረብ ገብታ ነበር። ከዛ ኩሽና ገብታ እንዴ የሀና አባት ደግሞ እዚህ ምን ይሰራሉ ትላታለች። ይህ ሀና ማናት? ስንት ሀና ነው ያለው? አይ ሀናዬ ነው። Okay ሀንዬማ የሀንዬ አባትማ ምን ላርግ ብለሽ ነው ሜሉዬ፣ ምን ላርግ ብለሽ ነው ባዩሽዬ? ያው ሀንዬን እዚህ ማራቅ አልቻልኩም፣ ስለዚህ ምንም ማድረግ አልቻልኩም። ምን ማለት ነው? ምንም ማድረግ አልቻልኩም። ትዳርሽን፣ ህይወትሽን፣ ቤትሽን ሊበጠብጡት የነበሩትን ሰዎች እንዴት ታስጠጊያቸዋለሽ? ብላ በጣም ትበሳጫለች። መጀመሪያ አቶ መስፍን ያው ስራውን ሊሰራ ሲሄድ በጣም ይቅርታ አድርጊልኝ አንቺ ስጠራጠርሽ በኖርኩት ምናምን እዚህ ቤት ስጠራጠርሽ በኖርኩት ይቅርታ አድርጊልኝ ይሏታል። ባዩሽም ኧረ ችግር የለውም መጀመሪያም አልተቀየምኩም፣ ምንም ከልብህ እንዳልሆነ ስላወቅኩኝ አልተቀየምኩህም ትለዋለች። ወይዘሮ ባዩሽ በጣም ግራ ተጋባች። እነዚህ ሰዎችማ ጭንቅላታቸው ለቋል። ምን እያደረጉ ነው ያሉት? ምን እያሰቡ ነው? ሆ ትላለች። ከዛም በይደህና ዋይ መልካም ቀን ይሆንልሽ ብሎ አቶ መስፍን ወደ ሆስፒታል ምርመራ ሊያደርጉ ይሄዳሉ ማለት ነው። ወይዘሮ ባዩሽም አቶ ኖላዊ ሲመጡ እንደዛ ስትናገራቸው ሜላት ወጥታ ታናገራቸዋለች። ከዛም እንዴ ግን በምን አወቁ? በቃ እኔ ልሂድ ትልና ወደ ቤት ትሄዳለች። አይ ከጓደኛሽ ጋር ነሽ፣ እኔ ልሂድ በቃ አንቺ ተቀመጪ ይሏታል ወይ አቶ ኖላዊ ወይዘሮ ባዩሽን። ባዩሽም አይ እኔ ልሂድ በቃ ብላ በጣም ተበሳጭታ ከቤት ትወጣለች። ወይዘሮ ሜላት አትቆይም ባዩሽዬ ሳናወራ ትላታለች። አይ ችግር የለም ግድ የለም እደውልልሻለሁ ቻው ትልና ትወጣለች። ከዛም ከወጣች በኋላ ወይ ከጓደኛሽ አለያየሁሽ ግን ይቅርታ አድርጊልኝ ይሏታል። አይ ችግር የለውም እሷ መሄዷ የማይቀርም ነበር አንዳንዴ እንደዚህ ያደርጋታል ትለዋለች። ከዛም ምግብ አቅርባለት እየበሉ አባባ ኖላዊ ግን ባዩሽ ከዚህ በፊት ታውቃታል ያውቋታል እንዴ አባባ ኖላዊ ስትላቸው አይ በጭራሽ ምን ነው ሲሏት አይ የሀና አባት ስትል ገርሞኝ ነው ምናምን ትላለች። ሁሉም ግራ በመጋባት ስሜት ውስጥ ነበሩ። ከዛም ሄደች። ከሄደችም በኋላ እርግብም ገብቷታል ሁሉም ነገር። ምክንያቱም ምን እየተደረገ ምን እየተጠነሰሰባት እንደሆነ ሁሉም ነገር በደንብ ገብቷታል። ፈርታለች፣ ተጠራጥራለች። እና ሁሉንም እንትን ማለት አለብኝ ማወቅ አለብኝ። ስለዚህ እስኪ ልጠጋቸው ብላ ወደ ሳሎን ብትመጣም ነገር ግን ሳሎንም መታ ሁሉም ፊት ይነሳታል። ጋሽ መስፍንም ሜላ ማነች ሰላምም ምናሴም ሁሉም ፊት ይነሷታል። ከዛም በጣም ትደነግጣለች። ከዛም አባባ ኖላዊ ሀንዬን እንደምታዩት እየመረቋት ነበረ። ጆንያን ብትለብሽ ልብሱ ነው አንቺ ላይ የሚያምርበት ምናምን ይሏታል። አባዬ ሙድ እያስከቤ ነው ትላለች። እውነት ለመናገርም ከወትሮ በተለየ እጅግ በጣም ቆንጆና ውብ ሆና ነበረ። አለባበሷ ነው በጣም ደስ ይል ነበረ። የተገዛቻላት ልብስ ስለሆነ ማለት ነው። እናም እርግብ ስትመጣ ፊልም እያዩ እየተሳሳቁ የነበሩት ሰዎች አይ በቃ ደህና ደሩ ልተኛ ይላል ጋሽ መስፍን። እንዴ አባዬ እኔ ስመጣ ነው እንዴ የምትሄደው ትላለች። አይ አይደለም ልጄ እንደዛ አይደለም መተኛት ፈልጌ ነው ደክሞኝ ነው ብሎ ፊት ነስቷት ይገባል። ሰላምም ምናሴም በቃ ደህና ደሩ እኔም ልተኛ ነው ስትጨርሱ ድምፁን አጥፉልኝ እንዳይረብሸኝ ይላል። ኧረ እኔስ ብትል እኔም እንዴት እንደደከመኝ ትላለች ሰላምዬ። እንዴ በቃ ሂጂና ግቢና ተኝ። ኧረ እኔ እዚህ ነው የምተኛ ምን አስበህ ነው ምናምን ትለዋለች። እንዴ ለምን ውስጥ አይሻልሽም ሲላት ምን ነው አጣበቁህ እንዴ? አይ በጭራሽ እንደዛ እንኳን አይደለም። እሺ በቃ ነይ ተኝ ይላታል። ከዛ ከኔ ጋር ለመተኛት ነው አይደለም ውስጥም ገብተሽ የማተኚው በቃ እኔ እዚህ ተኛለሁ አንቺ ግቢና ተኝ ትላታለች እርግብ። አይ አንቺ በቅርቡ ተጓዥ ስለሆንሽ ሩቅ መንገድ ስለምትጓዢ ችግር የለም ዘና ብለሽ ተኝ ትላታለች።
የዘን ሰዓት ምናሴ በጣም ደነገጠ። የነገራትን ሚስጥር በሙሉ ልትነግርብኝ ነው ብሎ በጣም ፈራ። ከዛም ምን ማለት ነው ደግሞ እሱ ትላለች። ተነስታ ወደ መኝታ ክፍል ትገባለች። ከዛም ሰላም እሰይ ያቃጠልኳት እያለች ደስ ይላታል። ምናሴም አንቺ ልጅ ያምሻል እንዴ? ላንቺ እኮ ነገር መንገር በቃ ምርመራት እንዲደረግ ነው ብለሽ መናገር ብቻ እኮ ነው የቀረሽ ሲላት፣ ከዛ በኋላ አይ እኔ ወሬ አልችል እኔ እና እኔ ልፈንዳ እንዴ ዝም ማለት አልችልም ትላለች። ከዛም በጣም ትደነግጣለች። ከዛም ሁሉም ተሰብስበው ወደ ሆስፒታል ሄዱ። ሌሊት ላይ እርግብ እንትናን አፍናት ነበረ፣ ድንብላልን አፍናት ነበረ። ምንድን የት ነው የቤቱ ካርታ ምናምን ብላ ቤት ሳይገዛላት ተገዝቶልሻል ትላታለች። ከዛ እንደዚህ እንደምታስፈራራትም እንደምትጠይቃትም ለምናሴ ቀድማ ነግረው ነበረ። ድንብላልም አብራ ሆስፒታል ትሄዳለች። አብራ ሆስፒታል ስትሄድም የምርመራ ውጤት ደስ በሚል ሁኔታ ሀንዬ የነሱ ልጅ መሆኗን ይናገራል። ከዛ በፊት ግን ሀንዬ ለአቶ መስፍን ማስጠንቀቂያ ሰጥተዋለች። ይሄ ምርመራ እውነት ሆኖ እንኳን በጭራሽ እኔን ከአባት አባቷን ትታ ትመጣለች እኛ ጋር ብላችሁ እንዳታስቡት ምናምን ብቻ ታስጠነቀቃቸዋለች። ምንም ችግር የለውም ሰላም ሀንዬ፣ እውነታውን ማወቅ ብቻ ነው የምንፈልገው እንጂ ሁሉም አንቺ በፈለግሽው መንገድ ይሄዳል ይሏታል። እንሂድ ብለው ሐኪም ቤት በጣም በጉጉት እየጠበቁ እያሉ ውጤቱ ደርሶ ውጤቱን አይተው ሰላምና ምናሴ ድንብላል ውጭ እየጠበቁ ሀናና አቶ መስፍን ግን እንትኑን አይተው ውጤቱን አይተው መጥተው ደስታውን ያበስሯቸዋል ማለት ነው። ወይዘሮ ሜላትም እያለቀሰች ወደ ቤት ሂዳ እሷን ንቅ ታደርጋታለች። እሷን ንቅ ስታደርጋት ግን ባዩሽ ከኋላ መታ በጠርሙስ ጭንቅላቷን ብላ ወይዘሮ ሜላት ትሞት ትትረፍ የሚታወቅ ምንም ነገር የለም። አብረን የምናይ ይሆናል። እስከዛው like፣ share፣ subscribe እያደረጋችሁ መሲ ቻናልን ተቀላቀሉ። ለነበረን ጊዜ እናመሰግናለን። መልካም ጊዜ፣ መልካም ቆይታ።